ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዲላችሁ ሞኝላችሁ አለ። ቤተሰቦች ስትገቡ like እና share እያደረጋችሁ እንድትገቡ እጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን። እንግዲህ ደብረጽዮን ያባረራቸው 16 ከፍተኛ አመራሮችን ጌቾ በትናንትናው ዕለት ሰብስበው ምንሼ ነው፣ ምን ይሻላል፣ ለዙ ደብረጽዮን አገር እያተራመሰ ነው፣ እንመካከር እስቲ ብለው 16ቱንም ጠርቶ እየተመካከረ ነው። እንግዲህ እነዚህ ሰዎች ግን መቼ ነው የሚሞቱት? አንዳቸው ሞተ ለዚህ ለትግራይ ህዝብ እረፍት የሚያገኘው ግን መቼ ነው? እነዚህ ሰዎች አገር ውጥረት ላይ እንደሆነ ያውቃሉ። በዛ ኮሽታ አለ፣ በዛ ኮሽታ አለ፣ በዛ ትሮመስ አለ። በዚህ ትሮመስ መካከል ሌላ ትሮመስ እንፍጠርና ያበጠ ይፈንዳ አይነት ይመስላል አካሄዳቸው። ተናግሬያለሁ፣ ይሄ ቀን እኮ ተናግሬያለሁ። ለእነዚህ ሰዎች አሁን ነው የሚረዳ የትግራይ ህዝብ እኛን እያወቀ እየተረዳ ምን ብለው ነበር የሚለው አሁን ነው። 1 ሚሊዮን ሰው ነው የሞተ። ኧረ 1 ሚሊዮን አይሞላ ይሞላል። ኧረ አይሞላ አናርገ አናርገ እንዲህ ብለህ እየተከራከረ ነው። ዓለም እየሰማ አገር እየሰማ እናንተ አሁንስ አልተሰማችሁም? የኛ ህመም አልተሰማችሁም? እያልን ያለ ነው እየተናገርን ያለ ነገር አሁንም አልገባችም አይደል? በቁጥር ላይ ቆልዳለ። አንድ አንድ አይ እኔ ለማስጠቀር ነው 1 ሚሊዮን አይሞታም፣ የሚሞተው 1 ሚሊዮን አይሞታ አይሆንም። ኧረ ይሞላል 1 ሚሊዮን እኛን ለማስመታት ነው አይደል? 1 ሚሊዮን የምትለው እናት ልጇ ወጥቶ ሜዳ የቀረው ደሙ የፈሰሰው እግሩ የተቆረጠው አይኑ የጠፋው እጁ የተቆረጠ ለምን ብሎ መጠየቅ ትተው እኔን ለማስመታት ነው በህዝብ ለማስጦመድ ነው አብናረቀኝ ተው ይላል። ኧረ እናንተ መቼ ነው ሙታቼ እንደ የህዝብ ሰላም የሚያገኘው? መቼ ነው ከአሻጥር መጥወጥ አይወጡም። እና አንድ ቀን የትግራይ እናቶች ምንም ባንጠቅማቸው እንኳን የሚያመሰግኑበት ቀን ይመጣል። እኛን እነዚህ ነቆርሳችን ናቸው። አሁን በተለይ ለዚህ ደብረጽዮን የተባለ ሰውዬ እኮ ነው እኔ እንጃ ጌቸ እንኳን ከሆነ እብዳትም ቢሆን ይሻላል። እንደው መቼም ያው ከምን ምን እንደሚመርጡ ከምን ምን እንመርጥና እንደ ይሻላል መሰለኝ። እኔ አላውቅም። ከማንማቸው ማናቸውም አይሻልም እንደው። እና አሁን እንግዲህ 16 አመራር እሱ ደብረጽዮን ያባረራቸው ዝም በሉ እባካችሁ ነው ብለህ ስብሰባ ላይ ናቸው ያለት። እንግዲህ እነዚህ ሰዎች መዋጋታቸው አይቀርም። ሌላ እሳት በትግራይ ምድር ላይ ማንሳታቸው አይቀርም። ይሄ እሳት የመጨረሻ እሳት ግን እናንተን ይበላል። እኛ ተጨንቀን ያለን በዚህ ግርግር መሀል የትግራይ ህዝብ ሰለባ ይሆናል። በዚህ ግርግር መሀል የትግራይ ሰለባ ይሆናል። አዋጋችሁት፣ አፈናቆላችሁት፣ አሳደዳችሁት ከትግራይ ህዝብ ጋር ማነው ከአማራ ህዝብ ጋር፣ ከኤርትራ ህዝብ ጋር፣ ከአፋር ህዝብ ጋር፣ ከፌዴራሉ መንግስትና ህዝብ ጋር፣ ከማዕከላዊ ህዝብ ጋር፣ ከአጠቃላይ ከተማ ህዝብ ጋር አጋጫችሁት። አልረካችሁም፣ አልጠገባችሁም። ስልጣን ውሰዱ፣ ህዝባችን በቅንነት አገልግለ። አይ እኔ ካላልኩማ ኢትዮጵያም ትግራይም በአፍጢማ ትተኮል እያላች ነው። እንግዲህ ጌቾ ትናንትና፣ ትናንት አይደለም ኧረ 4 ቀኑ ነው መሰለኝ። ከ4 ቀን በፊት ምንድን ነው ያለው? እባካችሁ ለእናንተ ሰዎች በተለይ የትግራይ ጸጥታ ኃይሎች እዚህ ጉዳይ ውስጥ እጃችሁ እንዳትከቱ አደራ፣ አደራ በሰማይ አደራ በምድር። እንሳ ድንገት ድንገት ግን ደብረጽዮን ጊዜያዊ መንግስትን ጊዜያዊ መዋቅር ለኛ ጌታቸው ረዳ ለሚያስተዳድረው ለኔ ለማስተዳድረው ደብረጽዮን አፈርሳለሁ ብሎ ከተነሳ ግን ተከላከሉ። ያ አይደል እንደ ጌቼ ያ እኮ ነው፣ ያ እኮ ነው። ገለልተኛ መሆን ሌላ ነገር ነው። አይ ተመልሰ እኔን እንድትከላከሉልኝ ካልክ እኮ ውጊያ ተጀመረ ማለት ነው። ደብረጽዮን እንደሆነ አርፎ አይተኛም እሱ አፈር ካልገባ በስተቀር። ምን አይነቱ ጋንጭር ወሰና እንዳለ እስካሁን እንቆቅልሽ አልተፈታልንም። ስለዚህ ለዚህ ለትግራይ የጸጥታ መዋቅር ያው በገንዘቡ ልክ ይከፈላል። ደብረጽዮን እየከፈለ ከሆነ ለደብረጽዮን ይዋጋል፣ ጌቼ እየከፈለ ከሆነ ለጌቼ ይዋጋል። በቃ አራት ነጥብ። ማን ለትግራይ ህዝብ የተዋጋ? ማን ለትግራይ ህዝብ እረፍት የሰጠው? ማን ለትግራይ ሰላም ያገኘ? ማን የትግራይ ህዝብ እንጀራ በልተ እንዲያድር ያደረገ? ይሄ ትርምስ እስከ አማራ ክልል እስከ ኦሮሚያ ድረስ አልቆጠለም። ሰሜን እዝ ላይ ከተተኮሰበት ጀምረ አንድ ጥይት ከተተኮሰችበት ጊዜ ጀምረ ኢትዮጵያ ሰላምን አግኝታለች? ሰላም ወጥታለች? ከጦርነት እረፍት አግኛት አላገኘችም። ይሄ በጥፍራ አገሪቱን በጥፍራ ነው ያቆማቻት፣ በጥፍራ። ስለዚህ አሁን የምትፈጥሩት ሽኩቻ ለኛ ጉዳያችን አይደለም። ጦስ ጥንብሳሳቸው እንዳይተርፍ ለዚህ ህዝብ ነው።
ለዚህ ህዝብ አስጦን በሳሳቸው እንዳይተርፉ ደግሞ ታደርጉታላችሁ። ይሄ ዘበላችን ለማየት ያብቃቸው፣ ለማየት ያብቃቸው። ነግራችሁ አለ። አሁን ያለ የፖለቲካ ውጥረት ሸኔ ተደምስሰው ህወሓት እርስ በርስ ተበላልተው በአማራ ክልል ያለ ጉዳይ በከፍተኛ ንግግር እልህ አስጨራሽ ንግግር ተደርጎ ይፈታል። ስልጣን ማን ምን ያህል ነው የሚከፋፈሉት የሚለውን አላውቅም። ለዚህ ሸኔ ግን ይደመሰሳል። ህወሓት ግን እርስ በርሳ ትባላለች። የአማራ ከዚህ ውጭ ቆጠ ለማየት ያብቃቸው። አሁን ወደ ስልጣን ሊመጡ የሚችሉት በንግግርም ሆነ በድርድርም ቢሆን አማራ ክልል ላይ ያለው ጉዳይ በንግግርም ወይም በድርድርም ቢሆን ዓለም አቀፍ ተቋማት በዚህ ጉዳይ ላይ ገብተው አደገኛ ነገሮች እንዳይፈጠሩ ሊያደርጉ ይችላሉ። ጦርነቱ እንዳያራዝም ሊደረግ ይችላል የሚል ግምት አለኝ እኔ። ሸኔ ግን አንደኛ በከፍተኛ ሁኔታ ደም እያፈሰሰ ነው የመጣው። በጣም ብዙ ህዝብና አካባቢዎችና ነዋሪዎችን እያወደመ ነው የመጣው። አሁንም በትክክለኛው መስመር ተነጋግረው ለመምጣት ፈቃደኛ አይደለም። ህወሓት አባትየው ህወሓትም ደግሞ ምን እያደረገ እንደሆነ እያያቸት ነው ያለት። እነዚህ ሰዎች አቋማቸው ውጊያና ውጊያ ነው። ለህዝቡ እረፍት ለመስጠት ምንም ፋታ የለም። ስለዚህ ትግራይ ላይ ያለው ጉዳይ በውጊያ የመጨረሻ ለአንዴና ለመጨረሻ ጊዜ ውጊያ ይደረጋል። ከዚህ በኋላ ለሚቀጥሉት 100 ዓመት ውጊያ አይኖርም ትግራይ፣ እርግጠኛ ነኝ እነግራችኋለሁ። በአጠቃላይ በኢትዮጵያ ይሄ ጉዳይ ከተፈታ በኋላ ብዙ ነገሮች ለረጅም ዓመት ሰክነው ይቀጥላል የሚል ጉዳይ እምነት አለኝ። ምክንያቱም አንደኛ ህዝቡ በጦርነቱ ተማራል፣ ሰልችቷል። ሞላ ህዝቡ የኢኮኖሚ የጦርነት እጅግ አስከፊውን መልኩ እስከዛሬ አይመስለውም ነበር ህዝባችን። እንዋጋ እንዋጋ ብለው እያሉ ነበር ህዝባችን። አሁን ግን የጦርነት አደገኝነት አውቋል። ስለዚህ አሁን ምንድነው የሚመስለኝ እኔ ይሆናል ብዬ የምገምተው የህወሓት ጉዳይ ያኮትማል፣ ለአንዴና ለመጨረሻ ጊዜ ያኮትማል። የሸኔ ጉዳይም እንደዚሁ ያኮትማል። ዓላማ የለውም። ዓላማ ቢስ ነው። የሃይማኖት አባቶችን ያርዳል። ህዝቦችን እርስ በርስ ያጓጫል፣ ይጨፈጭፋል። በአማራ ክልል ያለው ግጭትም እንዲሁ ከፍተኛ ኢኮኖሚያዊ፣ ፖለቲካዊ ጫና አምጥቷል። ትምህርት ቤቶች ተዘግተዋል። ሆስፒታሎች ፈርሰዋል። ብዙ ነገሮች ወድመዋል። ስለዚህ ይሄ ነገር አደገኝነቱ እየታወቀ እየታመነ ስለሆነ ምናልባት በዚህ ጉዳይ ላይ ዓለም አቀፍ ተቋማት አሜሪካና አውሮፓውያኖች ጭምር ገብተው ጉዳዩ ወደ ከፍተኛ ድርድር ሂዶ ነገሮች በንግግር ይፈታል የሚል እምነት አለኝ። ያለበለዚያ ግጭቱ ረጅም ጊዜ የሚፈጅ ጉዳይ ሊሆን ይችላል ጦርነቱ። እና ይሄ በመሆኑ ምክንያት ህወሓት የመትረፍ ዕድል በጣም ጠባብ ነው። በዚህ በጭንቅ ጊዜ ከዘረፋ ላይ ነው ያሉት ሰዎቻችን ህወሓት በዚህ በጭንቁ ጊዜ። እና ይሄ አደገኛ የሆነው አካሄድ ለማናቸውም የሚጠቅም በምንም መልኩ ፋይዳ ያለው እንዳልሆነ የታወቀ እና ነገር ግን ለዚህ 3 ዓመትና 4 ዓመት ከአዲስ አበባ ከፈረጠጣችሁ በኋላና ትግራይን ምሽግ አድርጋችሁ በህዝቡ መደበቅ ከጀመራችሁበት ጊዜ ጀምሮ ህዝቡ እረፍት አላገኝም። አንተና አንተነሽ የሚለው ምንም አይጠቅምም። ትሞታላችሁ። ግን ህዝቡን ይዛችሁ ነው ወይ የምትመጡት ወይስ ራሳችሁ ነው የምትመቱት የሚለው ጉዳይ አሳሳቢ ነው። ተያይዘው ወደ ገደል ነው ወይስ ደግሞ ራሳችን ችላችሁ ትወረወራላችሁ የሚለው ሌላ ጉዳይ ነው። አስቸጋሪ ነገሮች በክልሉ እየተፈጠሩ ነው። በአጎራባቾች ያለው ቀውስ ሁሉ መነሻና መድረሻ እየሆነ ነው። ከፍተኛ መሳሪያዎች ከዛ ክልል ይገባል፣ ይወጣል። ከፍተኛ የሆነ የገንዘብ ኮንትሮባንድ እንቅስቃሴ አለ። ከፍተኛ የኮንትሮባንድ እንቅስቃሴ አለ። ይሄ ቀውስ የአገሪቱን ፖለቲካዊ፣ ኢኮኖሚያዊ ሁኔታ እያዛባ ነው የሚመጣው። እንግዲህ እነ ደብረጽዮን ሰራዊት እያደራጀ ነው። ግልጽ ነገር ነው። ከፍተኛ የጦር አመራሮችን በሁለትና ሶስት ቦታ ተከፍለው ተቧድነው ነው ያሉት። ምናልባት ጊዜያዊ አስተዳደር እንኳን ምንድን ነው የሚባል የጦር ኃይሉ የTDF የሚባለው የኃይል እሱ ይቆጣጠራል እንዳይባል እሱም በሁለት ቦታ የተሰነጠቀ ነው። ግማሹ ከጊዜያዊ አስተዳደሩ ጋር፣ ግማሽ ደግሞ ከደብረጽዮን ጋር በመሆኑ ገለልተኛ ሆኖ የመቆየት እድሉ እጅግ በጣም ጠባብ ነው። ስለዚህ ይሄ ነገር ወደ ከፋ ችግር ሳይገባ በፊት ሁላችሁም የበኩላችን አስተዋጽኦ አድርጋችሁ ህዝቡን እንድትታደጉት ለማለት እወዳለሁ። ይሄ የኔ ሀሳብ ነው። ቤተሰቦች ሲመቻችሁ like እያደረጋችሁ እንድትገቡ ጋብዛችኋለሁ፣ እንድትወጡ ጋብዛችኋለሁ። እወዳችኋለሁ። Peace.